የሚጨበጥ የሚዳሰስ ነገር እግዚአብሔር በዚህ ምድር ላይ እንደሚያደርግ ይሄንን እጠብቃለሁ።
አንካሶች እንደሚዳን ተስፋ አደርጋለሁ።
Glory of God TV በጣም እከታተላለሁ። በዛ በሚከታተልበት ጊዜ ደግሞ ሽባዎች ሲፈወሱ፣ ዲዳዎች ሲናገሩ፣ በአጋንንት የታሰሩ ሲፈቱ አይቼዋለሁ። ይህ ደግሞ በዛሬውም ቀን እንደሚደገም አምናለሁኝ።
ታላቅ ነገር ይሆናል ብዬ ጠብቃለሁ። ታላቅ ታምራት ይሆናል። የታመሙት ይፈወሳሉ፣ የታሰሩት ይፈታሉ፣ ከጨለማ ያሉት ወደ ብርሃን ይመጣሉ። ታላቅ ብርሃን በከተማችን ላይ ይሆናል።
ታምራትን ያደርጋል ብዬ እጠብቃለሁ።
ሰዎች ድነው ተፈውሰው፣ ሽባው ተፈውሶ፣ አይነ ስውራኑ በርቶ መልካም ነገር እንዲሆን ፍላጎቴ።
ከእንግዲህ በኔ ዘር ከነ በኋላ
ምን ልሁና፣ ምን ልሁና፣ ምን ልሁና፣ ከዚህ በላይ፣ ከዚህ በላይ ምን ልሁና?
በአባቴ ቤት በሰማዩ ስፍራ መቀመጤ ከቅዱሳን ጋር መዘመሬ ለጌታ መዝሙር ከዚህ በላይ
ምናለ ክብር፣ ምናለ ክብር፣ ምናለ ጩኸት ያለው ሰው።
ሄይ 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 ሄይ! ጩኸት የለም ወይ እዚህ ቤት? ወደ ላይ ከፍ በልና።
ሐዋርያው ጳውሎስ ተሰሎንቄ ላይ እንደዚህ አላቸው፣ ወንጌላችን በቃል ብቻ አይደለም፣ በኃይልና በመንፈስ ቅዱስ። ማላሃቬሬሆስ። ዛሬ በህይወታችሁ ላይ ኃይል እየጠበቃችሁ ያላችሁ፣ በስራት ያላችሁ፣ ጌታን እየተከተላችሁ በስራት በቀንበር ያላችሁ፣ የወንጌል ኃይል መንፈስ ቅዱስ በዚህ ቤት ይወርዳል። በአብ በወልድ በመንፈስ ቅዱስ ስም ይሄንን ውሃ መሬቱ ላይ በማፈስበት ሰዓት ከያቅጣጫ የጠላት መሰረት የሞት የጭንገፋ መንፈስ እየጮኸ ይውጣ። በመንፈስ ቅዱስ ኃይል አፈሳል። በሚበላ በሚጠጣ የገባ ከአንዳንዶች ውስጥ በሽታ ይወጣል፣ ሞት ይወጣል፣ ድግምት ይወጣል። ና ውጣ፣ ከውስጣቸው ውጣ። በሌሊት እየመጣ የምትገናኛቸው ትምህርታቸውን ያዝክ፣ ጤንነታቸውን ያዝክ፣ ቢዝነሳቸውን ያዝክ። ውጣ ከውስጥ። ልቀቁኝ! ልግደለው፣ ልግደለው። ቶሎ በል እሺ፣ ና። ውጣ ከውስጥ በኢየሱስ፣ ውጣ ከውስጧ በኢየሱስ፣ ውጣ ከውስጧ በኢየሱስ። ምንድን ነው የምታሳየው? ውጣ ከውስጧ በኢየሱስ።
ነቢይ ነበረች።
ውጣ ከውስጧ።
ትላንት እሳት ስጸለይ እግዚአብሔር ይመስገን ዛሬ ሁለቱም ጆሮ መስማት ጀምሮ እኔም ቤተሰብም እግዚአብሔርን እያመሰገንን ነው።
ወደዚህ አማሮ ስናመጣ ነው ታስሮ ነው የመጣው። ከመጣም አይቻልም ነበር። በጣም ሲያስቸግረን መድኃኒት አስወጠን ነበር የምናስተኛው። ከተጸለየለት ወዲህ ከዓርብ በኋላ ይተኛል፣ ጤናማ ንግግር ይናገራል፣ አያስቸግርም።
እዚህ ሲደርስ ነው አይምሮ ወደ ራሴው ላይ የመለሰው። በቃ ራሴን አላውቅም፣ ተስቼ ነበርኩና እዚህ መጥቼ ነው እንዴት እንደሆንኩን ያወቅኩት።
Paralyze የሆናችሁበት እግር ላይ፣ አይናችሁ የማያይ አይናችሁ ላይ ጫኑ፣ ጆሮአችሁ የማይሰማ ጆሮአችሁ ላይ ጫኑ። በኢየሱስ ስም ተፈወሱ። Check አድርጉ። አይቻለሁ፣ ሆኖልኛል የምትሉ ቶሎ እንድትመጡ እፈልጋለሁ።
ለ2 ዓመት ሙሉ በዚህ በሁለት ክራንች ነበር የሚንቀሳቀሱት የሚራመዱት። አሁን ግን ክራንቹን ጥለው መንቀሳቀስ ችለዋል። እናታችን ለ4 ወር ያክል አይንቀሳቀስም፣ መራመድ አይችሉም ነበረ። አሁን ግን አንተ ቃል በምታወጣበት ጊዜ ተፈውሰዋል፣ መራመድ ችለዋል። ጉባኤው ለጌታ ለኢየሱስ እልልታ ጭብጨባ ያምጣ።
3 ዓመት አልሰራም፣ ይንቀጠቀጣል ዝም ብሎ። አሁን ተፈቷል።
ሲስተር ነችና 2 ዓመት ከ15 ቀን ቤት ውስጥ የምትንቀሳቀሰው በወንበር ነበረ።
እግሯ እንዴት ነበር?
እግሯ አይንቀሳቀስም፣ እንዲህም አትቆምም ነበረ። ዛሬ ግን ለመጨረሻ ትድናለች።
ትልቅ እንቅርት ነበረባት ለረጅም ዓመት። አሁን ግን እጇን ጭና አንተ ቃል በምታወጣበት ጊዜ
29 ዓመት ያለ ነበረ፣ እያመመ ነበረ፣ ውስጥ በለ ነበረ። ዛሬ ኢየሱስ ለኔ ደረሰ።
ቃል ካወጣላት ወዲህ እስቲ እንደ ቅድሙ ስትል ቀልጦላታል።
በእርግጥ አይቻለሁ። እንደውም ፈትቼ ነው ያየሁት ነበረው ታይ ነበረው። አሁን
እቺ እህታችን ለ27 ዓመት ያክል ምንም አትንቀሳቀስም፣ እቤት ውስጥ ሽባ ሆና ተቀምጣ ነበረ። አሁን እንኳን ወደዚህ ጉባኤ የመጡት በባጃጅ አሳፍረዋት ነው። አንተ ቃል በምታወጣበት ጊዜ መቆም እንኳን አትችልም ነበረ። አሁን እቺ ሴት መቆም ችላለች። ኢየሱስ ፈውሷታል። መራመድ ትችላለች። እኚህ እናታችን ለ25 ዓመት አይናቸው አያይም ነበረ፣ ቀኝ አይናቸው። አሁን ግን በምጸለይበት ጊዜ የሆነ እንደ ጭስ አይነት ነገር ተሰማኝ። ከዛ በኋላ ተፈወስኩኝ። እንባ ይፈሰኝ ነበር፣ አሁን አይፈስም፣ ቆሟል ይሉናል። ለ3 ዓመት ያክል መንቀሳቀስ አይችሉም፣ መራመድም አይችሉም ነበረ። በላያቸው ላይ የተቀመጠ እስራት ተፈቷል። አይራመዱም፣ መራመድም አይችሉም ነበረ፣ አይንቀሳቀሱም። አሁን ግን የእግዚአብሔር ሰው አንተ በምትጸልይበት ጊዜ ክራንቻቸውን ጥለው መራመድ ችለዋል። 9 ዓመት ያክል ምንም መናገር አትችልም ነበረ። ከላይዋ ላይ ተሰብሯል። ይሄ ብላቴና ለ5 ዓመት መናገር አይችልም። አሁን ግን አንተ በምትነካውና በምትጸልይበት ጊዜ ከላዩ ላይ ተነስቷል።
ጌታን ያልተቀበላችሁ ሰዎች ወደዚህ ትመጣላችሁ። ኢየሱስ ይዳስሳችኋል፣ አልፎ መልካም ነገር ያደርግላችኋል። ጌታ ኢየሱስ ሆይ በሉ፣ ስለ እኔ ኃጢአት እንደ ሞትክ በሦስተኛውም ቀን ከሙታን እንደተነሳ አምናለሁ።
እነዚህ 3 ቀናት የነበረውን አስገራሚ የእግዚአብሔርን እጅ ልመሰክርላችሁ ነው። በከተማይቱ ባልተለመደ ሁኔታ አዋጅ ወንጌል የተነገረበት፣ ብዙ ነፍሳት ጌታ ኢየሱስ ክርስቶስን የተቀበሉበት፣ ቢያንስ ከ1000 ሰው በላይ ጌታ ኢየሱስ ክርስቶስን የግል አዳኛቸው አድርጎ የተቀበሉበት፣ ብዙ በሽተኞች የተፈወሱበት፣ የሚታይ ፈውስ የተገለጠበት፣ ታላቅ የእግዚአብሔር ክንድ የተገለጠበት ጊዜ ነበረ።
በጣም በጣም በእውነት እግዚአብሔርን አይቼዋለሁ ሲሰራ ድንቅ። መናፍስት በታላቅ ድምፅ እየጮሁ ሲወጡ ነበር። በሽተኞች ሲፈወሱ ነበር። ዲዳ ሲናገር ነበር። ሰዎች ክራንቻቸውን ሲጥሉ ነበር። እግዚአብሔርን በጣም ሲሰራ አይቼዋለሁ።
በአይኔ ያየሁትን እናገራለሁ። ከቁጥር በላይ የሆኑ ወደ እግዚአብሔር መንግስት ተጨምረዋል። እንዲሁም ብዙ የሚቆጠሩ አጋንንቶች፣ በብዙ ቁጥር ያለባቸው አጋንንቶች ነፃ ወጥተዋል። ይሄም ብቻ አይደለም፣ አይናቸው የማያይ ያዩ ነበር። መናገር የማይችሉ ህፃናቶች ይናገሩ ነበረ። ከተለያየ አይነት በሽታ ሰዎች ነፃ ይወጡ ነበረ እና ከአእምሯችን በላይ የሆነ ነገር፣ ግልጽ የሆነ የሚታይ ነገር፣ ያልተሰወረ ነገር በእርሱ እግዚአብሔር ሲያደርግ እያየሁ ነው።
ብዙ ሰዎች ተፈውሷል። ሽባዎች ሲፈወሱ፣ የታመሙ ሲፈወሱ አይቻለሁ ባይኔ። እብድ በጣም የሚገርመኝ እብድ የታሰረ እብድ ሲድን አይቻለሁ። በጣም ይሄ ድንቅ ነው። ይሄ የጌታ ኢየሱስ ስም ፈውሶታል።
ካዩት በላይ ነው ያየሁት። ይሄ ለየት ያለ ነው። ሽባ ተተርትሯል፣ አንካሶቹ ዘለዋል። እግዚአብሔር ክንድ በእውነት የተገለጠበት ጊዜ ነው ማለት ይችላል።
ብዙ አጋንንቶች ሲወጡ፣ ብዙ ዱዳዎች ሲናገሩ፣ ብዙ መሄድ መራመድ የማይችሉ ህዝቦች ሰዎች ሲድኑ አይተናል። እግዚአብሔር ይመስገን ብዙ ተአምራትን አይተናል። እግዚአብሔር ነቢዩንም እግዚአብሔር ይባርከው።